ከተጀመረ አሁን ወደ 15 ዓመት እየተጠጋ ነው ያለው። በዚህ ጊዜ ውስጥ በጣም በርካታ ውጣ ውረዶችን ነው ያሳለፈው። በአብዛኛው ውጣ ውረዱ የመጣው ያው ከተፋሰሱ፣ በተለይ የታችኛው ተፋሰስ ሀገራት ግድቡ ላይ ስጋት አለን በሚል ጥያቄ ያው ኋላ ወደ ጭቅጭቅ፣ ወደ አተካሮ የገባንበት፣ ወደ ማንፈልጋቸው አንዳንድ መድረኮች የሄድንበት ሁኔታ ነው ያለው። ይህንን ውጣ ውረድ ያው በኢትዮጵያ ሕዝብ ድጋፍ ለማለፍ ተችሏል። ሌሎችም ችግሮች የሉትም አልነበሩትም ማለት አይደለም። በተለይ ከጸጥታ ጋር በተያያዘ፣ ከሰላም ጋር በተያያዘ፣ እንዲሁ ከፋይናንስ ጋር፣ ከአደረጃጀትም የራሳችን የውስጥ ችግሮች ብዙ ሁኔታዎችን ያለፈበት ሁኔታ ነው ያለው። ዘግይቷልም። ግድቡ ሲጀመር በ7 ዓመት ያልቃል ተብሎ ነበር። 10 11 ዓመት ተፈጥሯዊ ነው። ያን ያክል መዘግየት ነበረበት። ሁሉም ትላልቅ መሰረተ ልማቶች ይህን ያክል ይዘገያሉ። ከ40 እስከ 60% መዘግየታቸው የማይቀር ነው እና ከዛ በላይ ያለው ግን ያው ትክክለኛው መዘግየት የሚባለው እሱ ነው። አሁን ተጠናቋል። እንደተባለውም ያው መስከረም ላይ ይመረቃል ተብሎ ነው የሚጠበቀው። ሁሉም ኢትዮጵያዊ በዚህ ጉዳይ በጣም ደስተኛ ነው። በተስፋ እየጠበቀ ነው ያለው። እኔም እንደ አንድ ኢትዮጵያዊ ያው ደስተኛ ነኝ። ከሌላ ኢትዮጵያ የተለየ ምንም ነገር የለም። ስራው ከሆነ ያው ኃላፊነትም ግዴታዬም የዜግነት ግዴታ፣ የሙያ ግዴታ ስላለብኝ ስራው ላይ ተሳትፌያለሁ። ያው የተለየ ምንም ነገር አይኖርም ማለት ነው። እንደ አንድ ኢትዮጵያዊ፣ እንደ አንድ ዜጋ ግን በጣም ደስ ይለኛል። በመጀመሪያ ደረጃ በዚህ ግድብ ላይ ከሁለቱ አገር ጋር ለመነጋገር ፈቃደኛ መሆናችን ራሱ አንድ ትልቅ የዲፕሎማሲ ስኬት ነው። ታሪክ የለንም፣ እንዲህ አይነት ታሪክ የለንም። ያለን ታሪክ ከዚህ ተቃርኖ ነበር። ወደ ኋላ ተመልሰን 1957 ላይ ብንመለስ አፄ ኃይለ ሥላሴ በወቅቱ ግብፅና ሱዳን የናይል ውሃን ለመቀራመት ድርድር ሲጀምሩ እሳቸውም እንደ አንድ ሉዓላዊ ሀገር፣ እንደ አንድ ባለመብት የመደራደር ጥያቄ አቅርበው ነበረ። ተቀባይነት አላገኙም። እንግዲህ የውሃ አመንጪ ሀገር ሆና የመደራደር መብት የተነፈገችበት ሁኔታ ነበረ። ያ ማለት የኢትዮጵያን ሉዓላዊነት ወይም የኢትዮጵያን እንደ ሀገር የመኖር የመከዳት ያክል ነው። የነበረን የኋላ ታሪካችን ይሄን ነው የሚመስለው። 1960 ላይ እንደ አውሮፓ አቆጣጠር ግብጾች ታላቁን የአስዋን ግድብ ሲጀምሩ እንዲሁ አፄ ኃይለ ሥላሴ መረጃ ይሰጠን የሚል ጥያቄ አቅርበው ነበረ። አያገባችሁም፣ እናንተን አይመለከትም፣ አንሰጥም ነው ምላሽ የነበረውና እኛ የታላቁ ኢትዮጵያ ህዳሴ ግድብን ስንጀምር ግብጾች ተመሳሳይ ምላሽ ጠብቀው ነበር። ግድቡ ሲጀመር መረጃ ስጋት አለን መረጃ ስጡን ስሉ መንግስት አልመጣም። ምክንያቱም የግብጽ መንግስት መጥቶ ኢትዮጵያ አሉታዊ ምላሽ ብትሰጥ ወደፊት ብቻ ነው የምንሄደውና የህዝባዊ ዲፕሎማሲ ነው የላኩት። የህዝባዊ ዲፕሎማሲ ልከው ህዝባዊ ዲፕሎማሲው ጥያቄ አቅርቦ ጥያቄው አዎንታዊ ምላሽ ሲያገኝ ነው የሽግግር መንግስት ጠቅላይ ሚኒስትር በወቅቱ የነበሩት ወደ ኢትዮጵያ የመጡት። በኢትዮጵያ በኩል ወደ ሰፊ ሆነን ወደ ምላሽ በአይነት ወደ መመለስ አልሄድንም። የሚፈልጉትን መረጃ ሰጠናቸው። መረጃ መስጠት ብቻም ሳይሆን ግድቡን ሄዶ እንዲጎበኙ፣ እነሱ አለን ለሚሏቸው ስጋቶችም ዲዛይን እስከ መቀየር ድረስ ዲዛይኖችን ቀይረን የእነሱን ስጋት በሙሉ በሚቀርፍ መልኩ፣ ስጋት ባይሆንም ስጋት ነው ስላሉ ብቻ ስጋታቸውን በሚቀርፍ ሁኔታ ብዙ ለውጥ አካሂደናል። ያ ለውጥ ደግሞ ዝም ብሎ የሚመጣ ለውጥ አይደለም። ዋጋ እያስከፈለን፣ ተጨማሪ ወጪ፣ ተጨማሪ ጊዜ እየወሰደብን ነው የሄደው። በዛ መልኩ እነሱን ማሳተፉ ትልቅ የዲፕሎማሲ ድል ነበረ። ትልቁ ግን ኢትዮጵያ ላይ የነበረው ትልቁ አቅም የነበረው የህዝቡ ሁኔታ ነበር። ህዝብ ድጋፍ መሆኑ ለዚህ ግድብ የኢትዮጵያ ህዝብ ከኋላ መቆሙ በተለይ ሶስተኛ አካላት ሊፈጥሩ የሚችሉትን ጫና የገደበ ነበር። የህዝባዊ ግድብ ነው። እንደዚህ አይነት ህዝባዊ ግድብ ላይ ማንም ወደፊት መጥቶ ለመላተም ፈጣን አልነበረም። ከዛ ውጭ ግን የላይኛው በተለይ ናይል ተፋሰስ ሀገራትን ከግድቡ ጎን እንዲሰለፉ ማድረግ ትልቅ ሌላኛው የዲፕሎማሲ ስራ ነበረ። የተፋሰስ ሀገራት በሙሉ እንዲሁ ልማትን የሚፈልጉ የአፍሪካ ሀገራት፣ ከዛም ባለፈ ግን ለልማት ለፍትህ የቆሙ አጋራት በሙሉ ከጎናችን እንዲቆሙ ተደርጓል። ያ ትልቅ የዲፕሎማሲ ድል ለፍትህ መቆማችን፣ ለጋራ ጥቅም መቆማችንን በግልጽ ያሳየንበት ሂደት ነው። የናይል የትብብር ማዕቀፍ ስምምነት በጣም ረዥም ጊዜ የፈጀ ስምምነት ነው። ድርድሩ ብቻ 13 ዓመት ነው የፈጀው። የማጽደቅ ሂደቱ ተጨማሪ 15 ዓመት ፈጅቷል እና 25 ዓመት ያክል የፈጀንበት፣ 10 ሆነን ጀምረን አራት ሀገራት ያጠናቀቁበት ሁኔታ ነው ያለው። በአሁኑ ጊዜ በተፋሰሱ ውስጥ ሁለት ስምምነት ነው ያለው። አንደኛው ስምምነት ኢፍትሐዊ መሰረት ያለው፣ ከጀርባው የቅኝ ግዛት ተጽዕኖ ያለበት ስምምነት ነው። ይህም ሁለት ሀገራትን የያዘ፣ ሌሎቹን ሀገራት በተለይ ውሃ አመንጪ ሀገራትን የበይ ተመልካች ያደረገ፣ ምንም አይነት ዓለም አቀፋዊ ተሞክሮ ያልያዘ፣ ምናልባትም በአብዛኛው በዓለም አቀፍ ባለሙያዎች፣ በዓለም አቀፍ ድርጅቶች የተወገዘና ውድቅ የተደረገ ስምምነት ነው። ሌላኛው ግን ሲጀመር 10ሩም ሀገራት ሉዓላዊነታቸውን፣ የግዛት አንድነታቸውን ጠብቀው በእኩልነት በፍትሐዊነት የተሳተፉበት፣ ዓለም አቀፍ ተሞክሮን ዓለም አቀፍ ሕግን መሰረት ያደረገ፣ ሁሉንም ያሳተፈ ስምምነት ነው። ይህ ስምምነት እንግዲህ ተፈርሞ ከ15 ዓመት በኋላ ስድስት ሀገራት ካጸደቁ ዓለም አቀፍ ሕግ ይሆናል ወይም የተፋሰሱ ዋና ሕግ ይሆናል እና ጸድቋል። እንደ አውሮፓ አቆጣጠር ከ October 13 2024 ጀምሮ። እንግዲህ ስምምነቱ ከጸደቀበት ጊዜ ጀምሮ ኮሚሽኑ በሕግ ተቋቁሟል። የሚቀሩ ግን ስራዎች አሉ። ኮሚሽኑን በአካል ማቋቋም ያስፈልጋል። ሕጋዊ ሰውነት ኖሮት፣ ሰራተኛ ኖሮት፣ ፋይናንስ ኖሮት፣ እቅድ ኖሮት፣ ቢሮ ከፍቶ በሙሉ አቅሙ መስራት ሲጀምር ያው ነው ኮሚሽኑ ሙሉ በሙሉ ስራ ላይ የሚውለው። እስከዛ ድረስ ግን ያው ሌሎች መጠናቀቅ ያለባቸው ጉዳዮች አሉ። ለምሳሌ ኮሚሽኑ ሲቋቋም አሁን ያለውን የናይል የትብብር መድረክ Nile Basin Initiative የሚባለውን የእሱን መብቶች፣ ግዴታዎችና ሀብት ይወርሳል ይላል ስምምነቱ ራሱ። ያን ለመውረስ የተወሰኑ ህጋዊ ሂደቶች መኬድ አለባቸው። እንቅፋቶችም እየተፈጠሩ ነው ያሉት በዛ ሂደት ላይ። ግብጽ የናይል የትብብር መድረክ ስምምነት፣ የትብብር ማዕቀፍ ስምምነት ሲፈረም እንደ አውሮፓ አቆጣጠር 2010 ላይ፣ በእኛ 2003 ላይ ትብብሩን ጥላ ወጥታ ነበረ። ላለፉት 15 ዓመታት ትብብሩን ለማፍረስ ስምምነቱንም ለማደናቀፍ በአመት እስከ 10 ሚሊዮን ዶላር ያወጡ ነበረ። አሁን ግን የዚህ የትብብሩ ባለቤት እኛ ነን፣ ትብብሩን የምናድነው እኛ ነን ብለው ተመልሰዋል። ወደ ትብብሩ ተመልሶ ገብተዋል። ከውስጥ ሆኖ ለማደናቀፍ ነው የተመለሱት። ስለዚህ ይህንን ከትብብር መድረክ ወደ ኮሚሽን የሚኖረው ሽግግር እንደ ቀላል እንዳይሆን አድርጎታል። የትብብር መድረኩ ባለቤቶች 10 ሀገራት ናቸው። አሁን ስድስቱ ለብቻቸው ማፍረስ አይችሉም የሚል ሙግት ነው የያዙት። ይሁን እንጂ ግን ሀገራቶቹ ተግባራዊ እንቅስቃሴ ጀምረዋል። ፍኖተ ካርታ አዘጋጅቶ አጽድቆ ጀምረዋል። ሽግግሩም የተረጋጋ እንዲሆን ሁለቱ ተቋማት ጎን ለጎን ቢያንስ የአንድ ዓመት የሽግግር ጊዜ ያስፈልጋቸዋል። በሱ ላይ ተስማምተዋል። የሚኒስትሮች ምክር ቤት ተቋቁመዋል። በስምምነቱ መሰረት የመሪዎች ኮንፈረንስ አለ፣ የሀገር መሪዎች ኮንፈረንስ አለ። እሱም ይታወቃል፣ ማን እንደሆነ ስለሚታወቅ አባላቶቹ ይታወቃሉ። የቴክኒክ አማካሪ ኮሚቴ በጊዜያዊነት ተቋቁመዋል። ጊዜያዊ ጽህፈት ቤትም ኢንቴቤ ላይ ተቋቁሞ ኮሚሽኑን የማቋቋም፣ በአካል የማቋቋም ስራ እየተሰራ ነው ያለው። ጎን ለጎን ግን እነኚህንም ሀገራት ዝም ብሎ ጥሎ ከመሄድ የማግባባቱ ስራ እየተሰራ ነው ያለው እና ሶስት ሀገራት ዩጋንዳ፣ ሩዋንዳ እና ደቡብ ሱዳን ያሉበት አንድ ኮሚቴ ተቋቁሞ በመጀመሪያ ደረጃ አራቱንም ሀገራት አናግሯል። እስካሁን ባለው ውጤት ኬንያ በጣም አመርቂ ውጤት አሳይቷል። ምናልባትም በአጭር ጊዜ ውስጥ ወይ አጽድቋል እስከ ዛሬ ወይንም ደግሞ በቅርቡ አጽድቆ ወደ ኮሚሽኑ ይገባሉ። ሶስቱ ሀገራት ግን ኮንጎ ምንም እንኳን ስምምነቱን ብትደግፍም ሁለቱ ሀገራት ካልፈረሙ ያው አልፈርምም ብላ ነበር በፊትም። አሁንም እነሱ ፈርመው ካላጸደቁ አላጸድቅም የሚል አቋም ላይ ነው ያለችው። እሷ ደግሞ የራሷ ምክንያቷም ይታወቃል። ኮንጎ ናይል ላይ ብዙም ፍላጎት የላትም። ምክንያቱም የኮንጎ ወንዝ አለ። የኮንጎ ወንዝ ናይልን 18 ጊዜ ይገዝፋል እና እሱ ያላቸው ናይል ላይ ትንሽ ጅረት ነች ሲሚሊኪ የምትባል ወደ ናይል የምትገባ። በድንበር ደረጃም የሀገራቸው 0.9% ነው ናይል ውስጥ ያለው፣ ከ1% በታች እና ብዙም ፍላጎት የላቸውም። ለዛች ብለው ግብፅን ማስኮረፍ አልፈለጉም። ግብፅና ሱዳን ያው ለጊዜው አንቀበልም ብለዋል። ስለዚህ እንግዲህ ወደፊት ገብቷቸው ከትብብር የሚገኘው ትብብር ገብቷቸው ከመጡ እሰየው፣ መምጣታቸው አይቀርም። እስከዛ ድረስ ግን ስድስቱ ወይም ሰባቱ ሀገራት ኮሚሽኑን አጠናክሮ ወደፊት ይሄዳሉ። ኮሚሽኑ በአብዛኛው የሚሰራው ስምምነቱን፣ ዋና ስራው ስምምነቱን የመተግበር፣ የስምምነቱ አተገባበር የመከታተል፣ ለሀገራቶቹ ድጋፍ የመስጠት፣ የሀገራቶቹን የትብብር ደረጃ ወደ ላቀ ደረጃ የማሳደግ፣ ተጨማሪ ገና የሚሰሩ ስራዎች አሉ። ገና ያላለቁ ስራዎች በተለይ በተፋሰሱ ውስጥ ፍትሐዊና ምክንያታዊ የውሃ አጠቃቀም እንዲኖር በቀጣይነት የሚደረጉ ድርድሮች፣ ጥናቶች፣ እቅዶች ይኖራሉ እና ያንን የማስተባበር፣ አገራቶቹ ሕጉን እንዲያከብሩ፣ በሕጉ ውስጥ የተጣለባቸውን ግዴታ እንዲወጡ፣ እንዲሁም ሕጉ የሚሰጣቸውን መብቶች በአግባቡ እንዲጠቀሙ ያን የማስተባበሩን ስራ ይሰራል። የኮሚሽኑ ትልቁ ስራ የአገራት ልማት ከዚህ በኋላ ሕጋዊ መሰረት እንዲኖረው ያደርጋል። ምናልባትም በአብዛኛው በልማት ዙሪያ ላይ የሚነሱት ጭቅጭቆች በመረጃ ዙሪያ ስለሆነ በአገራቶች መካከል ጥሩ የመረጃ ልውውጥ እንዲኖር፣ እንዲሁ የታቀዱ ፕሮጀክቶች፣ የሚተገበሩ ፕሮጀክቶችም በሌሎች ላይ ጉልህ ጉዳት ያለማድረሳቸውን ራሳቸውም እያጠኑ የሚያሳውቁበት ሁኔታ ነው ያለው። በአገራት መካከል የሚኖረውን ፍጥጫም ይቀንሳል የሚል እምነት ነው ያለን። ከሁሉም በላይ ግን ከዚህ በኋላ የምንሰራቸው የልማት ስራዎች ህጋዊ መሰረት ይኖራቸዋል ማለት ነው። ዋናው ተጠቃሚ የኢትዮጵያ ሕዝብ ነው። የኢትዮጵያ ሕዝብ በብዙ መልኩ ነው ይህን ግድብ የሚጠቀምበት። ኃይል ነው የሚያመነጨው ግድቡ፣ ሌላ ምንም ከዚህ የተደበቀ ምስጢር የለውም። እኛ በግድቡ ውሃ የመያዝ፣ የግድቡ ዓላማ ውሃ መያዝ አይደለም፣ ኃይል ለማመንጨት ነው። ውሃ የምንይዘው ኃይል ለማመንጨት ነው። ስለዚህ የኢትዮጵያ ሕዝብ ተጠቃሚ ነው የሚሆነው ከመነጨው ኃይል። የመነጨው ኃይል ደግሞ በአብዛኛው የምናየው ኃይሉን ነው እንጂ ከኃይሉ በስተጀርባ ያሉትን ጉዳዮች ማየት በደንብ ያስፈልጋል። ከኢኮኖሚ እድገት፣ ከማህበራዊ ኑሮ፣ ከጉስቁልና፣ ከጤንነት ጋር፣ ከክብር ጋር፣ ከልዕልና ጋር የተያዙ በጣም፣ ከትምህርት ጋር የተያዙ በጣም በርካታ፣ ከምግብ ዋስትና ጋር የተያዙ በርካታ ጥቅሞችን ማንሳት ይቻላል። ስራ ፈትነትንም በከፍተኛ ደረጃ የሚቀንስበት ሁኔታ ነው ያለው፣ ወይም የስራ እጦትን። ከዛ በተረፈ ይህን ኃይል ለጎረቤት እናቀርባለን፣ ትርፍ ኃይል። ያ ደግሞ ከጎረቤቶቻችን ጋር ያለንን ግንኙነት መልካም ያደርጋል። ይህ የኃይል ግንኙነት አንድ ቀጥታ ከመንግስት ጋር የሚደረጉ የኃይል ግንኙነቶች አሉ። እንዲሁም ድንበር ተሻግሮ ያሉ ከተሞችን በቀጥታ የሚያገናኘት ስራም ይሰራል። አንዳንድ ጊዜ ከተሞች ጎን ለጎን ሆኖ አንደኛው ማብራት ኖሮት ሌላኛው ሳይኖረው ሲቀር መልካም ግንኙነት አይኖርም እና ያንንም ድንበር ተሻገር ግንኙነቶችንም ለመቅረፍ የሚረዳበት ሁኔታ ነው ያለው። እንግዲህ እስካሁን ሱዳን፣ ኬንያና ጅቡቲ ተጠቃሚ ሆነዋል። ሌሎችም ሀገሮች እየጠበቁ ነው ያሉት። በተለይ ደቡብ ሱዳን ኃይል ትፈልጋለች እና ቀጠናው ላይ እነኚህን ሀገራት የማስተሳሰር ሁኔታ፣ የማስተሳሰሩ ሁኔታ ደግሞ የኢኮኖሚ ጥቅም ብቻ ሳይሆን የሰላምና መረጋጋትንም የሚያመጣበት ሁኔታ ነው ያለው። የናይል ተፋሰስ ሀገራት የዚህ ግድብ በሰላም ተጠናቆ ወደ በሙሉ ኃይል ማመንጨት መጀመሩን በተስፋ እየጠበቁ ነው ያሉት። በህዝቦቻቸው ዘንድ ጫና ነው ያለባቸው። ህዝብ ጫና እየፈጠረባቸው ነው ያለው። እነሱ ደግሞ ያው ፈራ ተባ ይላሉ። ወደ ልማት ለመግባት የዚህን ግድብ በሰላም መጠናቀቅ እየጠበቁ ነው ያሉት።
ከዚህ በኋላ እነሱም ወደ ልማት ይገባሉ። ያ ማለት ደግሞ ተፋሰሱ ውስጥ የተሻለ የኑሮ ደረጃ ይኖራል። እስካሁን ድረስ ያልተሟሉ ብዙ ፍላጎቶች አሉ። በመጠጥ ውሃ፣ በምግብ፣ በኃይል በጣም ከፍተኛ ልዩነት ነው ያለው። እነኝህን ነገሮች ያሟላች ሀገር እስካሁን ድረስ ግብጽ ብቻ ነች። ለምሳሌ ኃይልን ብንወስድ እስከ 99% ህዝብ አድርሰዋል። መጠጥ ውሃን እስከ 100%፣ የምግብ ዋስትናን በከፍተኛ ደረጃ አሳክቷል። ሌሎችም ያንን ማድረግ ይፈልጋሉ እና ሁሉም ወደዛ በሚገባበት ሰዓት አንደኛ ተፋሰሱ የለማ ነው የሚሆነው። ሁለተኛ ምናልባት ግብጽና ሱዳንም እንዲሁ ወደ ትብብር እንዲመጡ የሚያበረታታቸው ነው የሚሆነው። ከዛ በዘለለ ግን ሌሎች የአፍሪካ ሀገራትም እንደዚሁ የዚህን ግድብ መጠናቀቅ እየጠበቁ ነው ያሉት እና እንደ ፋና ወጊ ነው የሚያገለግለው እና በአፍሪካ ውስጥም በዚህ መልኩ የተፈጥሮ ሀብትን በጋራ በመጠቀም ወይንም ሁሉም ተጠቃሚ በሚሆን መልኩ በማልማት ሰላምና መረጋጋትን እድገትን ማምጣት እንደሚቻል በተግባር የሚያሳይ ይሆናል የሚል እምነት ነው ያለ። ህዳሴ ግድብ ላይ እንደዚህ አይነት አተካሮ ውስጥ የገባ ነው፣ ጭቅጭቅ ውስጥ የገባ ነው። ምናልባትም ግድቡ የዓለም አቀፍ የደህንነት አደጋ ወይንም ስጋት ተደርጎ እስከ ተባበሩት መንግስታት ጸጥታ ምክር ቤት የሄደበት ሁኔታ ቀጥታ ከግድቡ ጋር የተያያዘ ነው የሚል እምነት የለኝም። ግድቡ ግድብ ነው። በነገራችን ላይ ስንናገር አፍሪካ ላይ ትልቁ ግድብ እያልን ነው የምናወራው። ግን አፍሪካ ላይ ግድቡ ትልቅ ግድብ አይደለም። የህዳሴ ግድብ ግድቡን ስንወስደው በግድቡ መጠንም ሆነ ውሃ በመያዝ አቅም ስናይ ሌሎች ግድቦች አሉ ከህዳሴው ግድብ የሚበልጡ። አራተኛ ነው የሚሆነው ታላቁ ኢትዮጵያ ህዳሴ ግድብ። አንደኛ የሚሆነው ኃይል በማመንጨት ነው። በትንሽ ውሃ በትንሽ ግድብ ከፍተኛ ኃይል የማመንጨት አቅም ነው ያለው እንጂ ትልቁ ግድብ አይደለም። ከትላልቅ ግድቦች ከህዳሴ ከሚበልጡ ትላልቅ ግድቦች አንዱ ታላቁ የአስዋን ግድብ ነው። በውሃ የመያዝ አቅሙ የህዳሴውን ግድብ እጥፍ ከእጥፍ በላይ ውሃ መያዝ ይችላል። በግድቡም መጠን ቢወሰድ በጣም የበለጠ ነው። የግድቡን volume ስንወስድና ይህን ግድብ ገንብተዋል ግብጾች። የህዳሴው ግድብ እንደሚጠቅማቸው ያውቃሉ። አሁን ቀላል ምሳሌ ማንሳት ይቻላል። ናይል ውስጥ ውሃ የማከማቸት አቅም በከፍተኛ ደረጃ አድጓል። በፊት የነበረው ውሃ የማከማቸት የመያዝ አቅም በ74 ቢሊዮን ሜትር ኩብ አድጓል። ይህ ህዳሴ ውስጥ የተያዘው ውሃ ከአስዋን ግድብ የተቀነሰ ቢሆን ኖሮ ጉዳት ነው ብሎ መውሰድ ይቻላል። ዛሬ ላይ ሆነን የህዳሴ ግድብ ሙሉ ነው፣ የአስዋን ግድብም ሙሉ ነው። ያ ማለት ስርዓቱ ውስጥ የወንዙ ስርዓት ውስጥ ተጨማሪ 74 ቢሊዮን ሜትር ኩብ ውሃ ወደ በረሃ ለቆ ያተኑት የነበረ ወይንም ወደ ሜዲተራኒያን ባህር ይለቀቅ የነበረ ውሃ ተይዟል። ይህ ውሃ ቀስ በቀስ እየተለቀቀ እነሱን ሆኖ ነው የሚጠቅማቸው። ሱዳንም ተጠቃሚ ነች፣ ግብፅም ሌላውን ከደለል ጋር ከተረጋጋ ውሃ ጋር ተጨማሪ ውሃ ከማግኘቱ ጋር ከጎርፍ መከላከል ጋር እሱን ብንተወው ይሄ ብቻ ግልጽ ጥቅም ነው። በቃ ያውቁታል እንደሚጠቅማቸው። የሚቃወሙት እነሱ ሌላ ምክንያት ነው ያላቸው። አንደኛ የቆየ ስጋት አላቸው። ከድሮም ጀምሮ ከፈርዖኖች ጀምሮ አንድ ቀን ኢትዮጵያ ወንዙን አቁማ ታጠፋናለች የሚል ፍራቻ አለች። ያቺ እያንዳንዱ የግብጽ ባለስልጣን አእምሮ ውስጥ ስላለ ግድቡም ሲጀመር ያ ቀን ደርሶ ይሆን ወይ የሚል ስጋት ነበራቸው። መረጃ አግኝቷል፣ ያ እንዳልሆነ ይታወቃል። ከዛ ባለፈ እንግዲህ ኢትዮጵያ አቅሟ ካደገ፣ ኢኮኖሚዋ ካደገ፣ ከተረጋጋች እና የውሃውን ጥቅም ካወቀች በጣም ተደጋጋሚ በርካታ ፕሮጀክቶችን በመስራት ትጎዳኛለች የሚል እምነት አላቸው። ይሁን እንጂ ግን ከተባበርን ኢትዮጵያ ከዚህ በኋላ የፈለገችውን ያክል ብታለማ ጉልህ ጉዳት አታደርስም። ተጨማሪ ውሃ ሊያገኙ የሚችሉበት ሁኔታ መፍጠር ይቻላል፣ መተማመን፣ መተሳሰብ ካለ። ስለዚህ አንዱ ፍራቻቸው ይህ ግድብ በሰላም ካለቀ ሌሎች ግድቦችን ወደ መስኖም ልትሄድ ትችላለች የሚል ፍራቻ ነው። ከሁሉም በላይ ግን ግብጾች ከሱዳን ጋር ውሃውን ሲቀራመቱት የኢትዮጵያን እንደ ሉዓላዊነት መኖር የመካድ ያክል ሁኔታ ነው የነበረው።
ኢትዮጵያ የእነሱን ሉዓላዊነት እንደ ሉዓላዊ አገር የመኖር ወይም የአገራቶቹን መኖር አልካደችም። ግን እነሱ አለን የሚሉትን የውሃ ድርሻ እውቅና አልሰጠችም እስከ ዛሬም ድረስ። እና እዚህ ግድብ ዙሪያ ላይ ወከባ በመፍጠር፣ ጫና በመፍጠር፣ የተለያዩ አካላት ኢትዮጵያ ላይ ጫና እንዲፈጥሩ በማድረግ በግድቡ ሙሌትና የውሃ አለቃቀቅ ውስጥ የተደበቀ ያንን እስከ ዛሬ ያላገኙትን እውቅና አለን የሚሉትን ታሪካዊ የውሃ መብት እውቅና ቢችሉ ቢችሉ ሙሉ በሙሉ ካልሆነም በከፊል ለማግኘት ነው ትልቁ ሩጫ ያለው። ስለዚህ ያው የነሱ ጫና አቅጣጫ ይሄ ነው። ኃይል ያስፈልገናል፣ ምግብ ያስፈልገናል፣ ውሃ ያስፈልገናል። እነሱ ውሃ እንደሚፈልጉት እኛም የመጠጥ ውሃ ለሕዝባችን ማዳረስ እንፈልጋለን። እነሱ ኃይል ለሕዝባቸው እንዳቀረቡት እኛም እንፈልጋለን። ምግብ ዋስትና እንፈልጋለን። ኢኮኖሚ ማደግ እንፈልጋለን። በኢኮኖሚም በጣም ተራርቀናል። ስለዚህ ያንን ለማድረግ ደግሞ አብረን ከሰራን ከተባበርን የተሻለ ተጠቃሚ ይሆናሉ፣ ጉልህ ጉዳት አይኖርም። ስለዚህ ይመጣሉ የሚል እምነት አለን። ስምምነቱ ፍትሐዊና ምክንያታዊ የውሃ አጠቃቀም ማስፈን ነው ትልቁ በዚህ በናይል ትብብር ማዕቀፍ ስምምነት ውስጥ ትልቁ ድንጋጌ ፍትሐዊና ምክንያታዊ የውሃ አጠቃቀም ማስፈን ነው። አብረን ከሰራን የእኛን ፍትሐዊ የውሃ መብት ማወቅ ይቻላል። ያንን ፍትሐዊ አጠቃቀሙን በስምምነቱ መሰረት ተግባራዊ ይደረጋል። ያም ካልሆነ ግን እኛ በራሳችን በኩል ፍትሐዊ ነው የሚለውን አጠቃቀም እናሰፍናለን። እሱም አይቀር ነው። ስለዚህ ያን ለማድረግ ግን ሁሉም ተጠቃሚ የሚሆነው እነሱም ቀልብ ገዝተው ወደ ስምምነቱ የሚመጡ ከሆነ ነው የሚል እምነት አለን። በቅርቡ ለመምጣት የተዘጋጁ አይመስለኝም። እንግዲህ ተጠቃሚ እንሆናለን ብለው ካልመጡ ሌሎች እንዲመጡ የሚረዳቸው አካሄዶች አሉ። ያም ምንድን ነው? ያለመተባበር የሚያስከፍለው ዋጋ አለና ያ ዋጋ እየጨመረ ከሄደ ያው እነሱም ይመጣሉ የሚል እምነት አለ። በመጀመሪያ ደረጃ ይሄ የትብብር ማዕቀፍ ስምምነት ድርድር እንዲጀመር ኢትዮጵያ ትልቅ ሚና ተጫውታለች። ትልቅ የዲፕሎማሲ ሚና። ከዛ በፊት የነበሩ ትብብሮች በሙሉ የውሸት ትብብሮች ነበሩ፣ ሀገራቶቹን የማዘናጋት። በነዛ ላይ ኢትዮጵያ ታዛቢ ነው የሆነችው። እዛ ውስጥ ሆና ግን የልማት ሀገራትንም የልማት አጋራትንና የላይኛው ተፋሰስ ሀገራትን በማግባባት ነው ድርድሩ የተጀመረው። ድርድሩ ለ13 ዓመታት ሲካሄድ በተለይ ወደ ኋላ ላይ ሁለት ቦታ ነው የተከፈለው፣ የታችኛው ተፋሰስና የላይኛው ተፋሰስ። የላይኛው ተፋሰስ ሀገራትን የመራችው ኢትዮጵያ ነች። በዛ መልኩ ስምምነቱ ድርድሩ ሁሉንም በሚጠቅም መልኩ ተጠናቀቀ። ያው ግብጽና ሱዳን አንፈርምም ስሉ ቅድሚያ የፈረመችው ስምምነቱን በፊርማ የጀመረችው ኢትዮጵያ ነች። ኢትዮጵያን ተከትሎ ነው ዩጋንዳ፣ ሩዋንዳ እና ታንዛኒያ በዕለቱ የፈረሙት። ማጽደቅም ሲጀመር መጀመሪያ ያጸደቀችው ኢትዮጵያ ነች። ከኢትዮጵያ በኋላ ነው ሌሎቹ ስድስት ሀገራት ማጽደቅ የጀመሩት። አሁንም ሀገራቶቹ ራሳቸው ኢትዮጵያ የኮሚሽኑን መመስረት እንድትመራ ይፈልጋሉ። ስለዚህ ኢትዮጵያ ያንን የማድረግ የሞራል ግዴታ ያለባት ይመስለኛል። ትልቁ ናይል ተፋሰስ ላይ ደግሞ ትልቅ value ያላት ሀገር፣ ትልቅ ፍላጎት ያላት ሀገር ኢትዮጵያ ነች። አሁንም ቢሆን በቆዳ ስፋት ብንወስድ፣ በውሃ ሀብት ብንወስድ፣ በልማት አለኝታ ብንወስድ በአብዛኛው ያለው ኢትዮጵያ ውስጥ ስለሆነ ኢትዮጵያ ፍላጎት አላት፣ ስልታዊ ፍላጎትና ይህ ኮሚሽን እንዲመሰረት ሲመሰረት ደግሞ ጥርስ የሌለው ሳይሆን ጥርስ ያለው ኮሚሽን እንዲቋቋም ኢትዮጵያ ትልቅ ሚና መጫወት አለባት። የዲፕሎማሲ ሚና፣ የፖለቲካ ሚና፣ በፋይናንስም በቴክኒክም በሁሉም መልኩ ኢትዮጵያ መረባረብ ይጠበቅባታል። የሚቋቋመውም ኮሚሽን የይስሙላ መሆን የለበትም። በቂ ስልጣን ተሰጥቶት አገራቶቹን የሚረዳ፣ በኮሚሽኑም ውስጥ ደግሞ ትልቅ ተሰሚነት ኢትዮጵያ ሊኖራት ይገባል። ትልቅ ተሰሚነት እንዲኖራት ደግሞ ከወዲሁ ዝግጅት መደረግ መቻል አለበት። ተጽዕኖ ፈጣሪ መሆን አለባት። ያን ተጽዕኖ ደግሞ ለመፍጠር ፖለቲካዊ ድጋፍ፣ ዲፕሎማሲያዊ ድጋፍ፣ የፋይናንስ ድጋፍ፣ የቴክኒክ ድጋፍ በሚገባ ማድረግ፣ በቂ ስልጣን እንዲኖረው አስፈላጊውን ጥረት ማድረግ፣ ከዛም በኋላ ወደ ስራ እንዲገባ ጥረት ማድረግ ነው። በተለይ ኮሚሽኑ ተቋቁሞ የመጀመሪያ ጥቂት አገራት አመታት ውስጥ የልማት አጋራት እርዳታ ይሰጡታል የሚል እምነት የለኝም።
ምክንያቱም የልማት አጋራት ሁልጊዜም የላይኛው ተፋሰስ ሀገራት ሰለባዎች ናቸው ብሎ ስለሚወስዱ ከነሱ ጋር የመቆም፣ ወደ እነሱ የማድላት ሁኔታ ይኖራል። ኮሚሽኑ ግን ጠንካራ ሆኖ ለአገራቶቹ ድጋፍ መስጠት ከጨመረ ያው የልማት አጋራት ወደዛ መምጣታቸው አይቀርምና በተለይ የመጀመሪያ ዓመታት ላይ ሁሉም ሀገራት ጠንክረው በደንብ ተስማምተው ተነጋግረው ተፈራርመው አስፈላጊ ከሆነ ኮሚሽኑን አቋቁመው እየደገፉት በሁለት እግሩ እንዲቆም የማድረግ ኃላፊነት ያለባቸው ይመስለኛል። ያ ከሆነ ግን ለፈራሚ አገራት ብቻ ሳይሆን ያልፈረሙ ያላጸደቁ ሀገራትም እንዲፈርሙና እንዲመጡ ትልቅ ዋስትና ነው የሚሆነው የሚል እምነት ነው ያለኝ።